ወደ ቆላስይስ ምዕራፍ 1ም ላይ በምንመጣበት ጊዜ እግዚአብሔር የመጀመሪያው እዚህ ጋር ከዚህ ነው የሚጀምረው፣ ከዚህ ነው የሚጀምረው። ከምን? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ከዚህ ነው መጀመሪያ ያለበት። እዚህ ጋር መጀመሪያ በክርስቶስ ወይም በዛ የስጋ ሰውነት በልጁ የእግዚአብሔር ሙላት በእርሱ መኖሩ የመጀመሪያ ሊታመን የሚገባ ነገር ነው። እግዚአብሔር የቱ? አንዱ እግዚአብሔር አብ ሙላቱ በእርሱ እንዳለ፣ የእግዚአብሔር አብ ሙላት እንጂ የሌለ የእግዚአብሔር ወልድ ሙላት አይደለም።
በጣም የሚገርመው ነገር ካስተዋልክ ቆላስይስ ምዕራፍ 1 ላይ ያለውን ክፍሉን አላነበቡትም። ማለት ከቁጥር 13 ጀምረህ ስታነበው እሳቸው የሚሉት ነገር ክፍሉ ላይ የሌለ፣ በቃ ማለት የሌለ ስልህ ማለት ነው። እንዴት ልበልህ፣ በቃ መሐመድ ነብይ ነው የሚለው ጽንሰ ሀሳብ እንደሌለ በዛ ደረጃ ነው የሌለው እነሱ የሚሉት ነገር፣ እሳቸው የሚሉት ነገር ማለት ነው። እንደውም አሁን በቃል በቃል ብናነበው ይሻላል። እናንብበው። Literally መሐመድ ነብይ ነው የሚለው ነገር በክፍሉ ላይ በሌለበት ደረጃ ነው እሳቸው ያሉት ነገር መጽሐፍ ቅዱስ ላይ። It is that foreign to the text። ካሜራ ከፍታ አንብብልን። እግዚአብሔር አብ ሰውነቱ በሆነው ወልድ አማካኝነት አስታረቀ። በዛ በመጣ ሰው በተገለጠበት ሰውነት፣ የተገለጠበት ሰውነት በሆነለት ወልድ ከራሱ ጋር አስታረቀ የሚል text ነገር ካለ እስቲ እንየው። እኔ ይሄንን ከቁጥር 13 እስከ ቁጥር 22 ድረስ እናነባለን። ወልድ የአብ ሰውነት ነው። አብ ያንን ሰውነት የሆነለትን ወልድን ተጠቅሞ ከራሱ ጋር አስታረቀ ማለት ምን ያህል foreign እንደሆነ እሳቸው ያሉት ነገር ለ text ኡ እያነበብን ነው፣ ምን እያየን ነው። ከቁጥር 13 እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። So እግዚአብሔር ወደ ፍቅሩ ልጅ መንግስት አፈለሰን ወይም ደግሞ አመጣን። Okay፣ ከዛስ እርሱም የማይታይ አምላክ ምሳሌ ነው። ማን? እርሱ። እርሱ ማን? አሁን እዚህ እርሱ የተባለው ማን ነው ካልን ወልድ ነው። ምክንያቱም ወደ ቁጥር 13 ላይ ምን አለ? የኃጢአት ስርየት ወዳገኘንበት ወደ ልጁ መንግስት አፈለሰን ይላል። So immediate referent ኡ ልጁ ነው። So እርሱ የማይታይ አምላክ ምሳሌ ነው ሲል ልጁ ነው የማይታየው አምላክ ምሳሌ። ቁጥር 13 ላይ ልጅ የተባለው አካል ነው አሁን እዚህ የማይታይ አምላክ ምሳሌ የተባለው። Okay፣ የማይታይ አምላክ ምሳሌ ነው። ማን? ልጁ። ቁጥር 13 ላይ የተጠቀሰው ልጅ። አንድ ቁጥር 13 ልጅ የሚለውን እናሳያቸው። እሱ ከጨለማ ስልጣን አዳነን፣ የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። So አሁን ስለ ልጁ ነው እየተናገረ ያለው። ከዛ ወደ ቁጥር 15 ደግሞ እንመለስ አሁን። ከዛ በኋላ እርሱ ማን? ልጁ፣ የፍቅሩ ልጅ መንግስት። እሺ፣ የፍቅሩ ልጅ፣ ልጁ የማይታይ አምላክ ምሳሌ ነው። እሺ፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት፣ okay፣ ወደዛ መልሰው፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ተመልከቱ። ስለዚህ ስለ ወልድ ፈጣሪነት ነው እየተናገረ ያለው። ወልድ ያ የማይታይ አምላክ ምሳሌ እንደሆነ፣ የሚታዩትም የማይታዩትም ፍጥረት ሁሉ፣ አለቅነት፣ ጌትነት፣ ስልጣናት በሰማይና በምድር ያሉት ሁሉ በወልድ እንደተፈጠሩ ነው እየተናገረ ያለው። ምክንያቱም እየተናገረ ያለው ስለ ወልድ ነው። ወልድ የፍቅሩ ልጅ መንግስት ወይም መንግስተ ሰማይ፣ አዲሱ የእግዚአብሔር መንግስት ማለት ነው። መንግስተ ሰማይ አሁን የዳንባት፣ ድነን በክርስቶስ ኢየሱስ አምነን የምንቀላቀለው መንግስት የራሱ የልጁ የኢየሱስ ክርስቶስ መንግስት ነው። እሱን ከገለጸ በኋላ ነው የማይታይ አምላክ ምሳሌ ነው። Which means ከእሱ ጋር አንድ ባህሪ ነው ማለት ነው። እዚህ ጋር ምሳሌ የሚለው ቃል icon ማለት ሲሆን አንድ ባህሪ መሆኑን የሚያመለክት ነው። ከዕብራውያን 1:3 ጋር ግንኙነት ያለው ወይም ቁርኝት ያለው text ነው። ከዛ በኋላ የወልድን ፈጣሪ ነው እየተናገረ ያለው። Okay፣ ሰማይና ምድር፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ነው እያለ ያለው። በእርሱ ተፈጥረዋል። እሱ ከፍጥረት ሁሉ በፊት በኩር ነው ካለ በኋላ ሁሉ ሁሉ በእርሱና ለእርሱ ተፈጥሯል ይላል። ስለ ወልድ ፈጣሪነት ነው እየተናገረ ያለው። እሺ እንቀጥል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል። ተጋጥሟል። ፍጥረትን ሁሉ አጋጥሞና sustain አድርጎ እየያዘ ያለው ወልድ ነው። ዕብራውያን 1:3 ላይ ሁሉም በስልጣን ቃሉ ደግፎ ይዞ እንዲል ማለት ነው። So ወልድ በኃያል ቃሉ ሁሉ ደግፎ ይዟል። የማይታይ አምላክ ምሳሌ ነው። Which means የአብ ምሳሌ ነው። ሁሉን ፈጥሯል፣ አጋጥሞ ይዟል። እሺ ሁሉም okay። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። ወልድ የቤተ ክርስቲያን ራስ ነው። ኢየሱስ ወልድ የቤተ ክርስቲያን ራስ ነው። Okay፣ ነጥብ በነጥብ እንድናየው ብዬ ነው። እሳቸው ያሉት ወልድ የአብ ሰውነት ነው፣ በዛ ሰውነቱ አብ ዓለምን አስታረቀ የሚል ነገር አለው የሚለው ነገር check ለማድረግ ነው። Okay፣ የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ፣ ወልድ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። መጀመሪያ የሙታን ትንሣኤ ያገኘው እሱ ነው። The resurrection of the dead ያገኘው እሱ ነው። ከዛስ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር፣ አብ ሙላቱ ሁሉ፣ መለኮታዊ ሙላት ሁሉ በእርሱ እንዲኖር፣ በእርሱም በኩል በመስቀሉ ደም፣ በወልድ በኩል፣ በስጋ በላከው በወልድ በኩል፣ ሮሜ 8:3 እንደሚለው፣ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። So አብ በልጁ ሁሉ ነገር አስታርቋል፣ እንዲያስታርቅ ፈቅዷልና። Okay፣ አሁን ጥያቄው እዚህ ጋር የቱ ጋ ነው ወልድ አብ ሁሉን ያስታረቅበት ሰውነቱ ነው የሚለው? Okay፣ ወልድ ማለት አብ ሁሉ ነገር ያስታረቀበት ሰውነቱ ነው የሚለው የቱ ጋር ነው? እንቀጥል። ቁጥር 22 እስካሁን ድረስ ካነበብነው ነው። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ፣ በአብ ፊት ያቀርባችሁ ዘንድ ልጁ እንግዲህ ቁጥር 13 ከላይ ጀምሮ ስለ ወልድ ነው እየተናገረ ያለው። እንግዲህ አይታችኋል። ወልድ የማይታይ አምላክ ምሳሌ እንደሆነ፣ ሁሉ በወልድ እንደተፈጠረ፣ ሁሉ በወልድ ተጋጥሞ እንደተያዘ፣ ወልድም የቤተ ክርስቲያን ራስ እንደሆነ፣ ወልድ የሙታን በኩር እንደሆነ ነው እየተናገረ ያለው። አሁንም ምን ይላል? ቁጥር 22 ደግመን እናንብበው። ቁጥር 22 ደግመን እናንብበው። እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ፣ እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ፣ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። በማን ፊት? ማን ነው በማን ፊት የሚያቀርበን? ወልድ በአብ ፊት። ከላይ ጀምሮ ሲነገርለት የነበረ ወልድ ቅዱስና ነቀፋ አልባና ቅዱሳን ሆነን በአብ ፊት ያቀርበናል። ቅዱሳን አድርጎ በአብ ፊት፣ በእርሱ ፊት ያቀርባችሁ ዘንድ፣ which means በአብ ፊት። ወልድ በአብ ፊት ያቀርበናል። ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋ ሰውነት በሞቱ በኩል አስታረቃችሁ ይላል። Okay, so ወልድ በራሱ የስጋ ሰውነት አስታረቀን። ተመልከቱ፣ ከቁጥር 13 ጀምሮ ስለ ወልድ ነው እየተናገረ ያለው። ወልድ የማይታይ አምላክ ምሳሌ እንደሆነ፣ የአብ ምሳሌ ማለት ነው። ሁሉን እንደፈጠረ፣ ሁሉን አጋጥሞ እንደያዘ፣ የቤተ ክርስቲያን ራስ እንደሆነ፣ ከሙታን በኩር እንደሆነ ከገለጸ በኋላ እስቲ መልሰው ቁጥር 2 ወደ ግራ፣ ወደ ግራ፣ ትንሽ ወደ ግራ። እናንተንም ነውርና ነቀፋ የሌላችሁ አድርጎ፣ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ እንዲል፣ ይሄ የማይታይ አምላክ ምሳሌ የሆነው፣ ሁሉን የፈጠረው፣ ሁሉን አጋጥሞ የያዘው፣ የቤተ ክርስቲያን ራስ የሆነው፣ ከሙታን በኩር የሆነው ወልድ ነውርና ነቀፋ አልባ አድርጎ በአብ ፊት ያቀርበን ዘንድ በስጋ ሰውነት አስታረቀን። ወልድ ከአብ ጋር አስታረቀን። እንዴት? በስጋ ሰውነት። የስጋ ሰውነት የተባለው የወልድ ሰውነት ነው፣ የአብ ሰውነት አይደለም። እሳቸው በስጋ ሰውነት ይላል። የስጋ ሰውነቱ ባለቤት አብ ነው ብለዋል። ሐሰት። ከቁጥር 13 ጀምሮ ስታነቡት የስጋ ሰውነቱ ባለቤት ወልድ ነው፣ ሲነገርለት እንደመጣው ማለት ነው። Okay፣ የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ማን? ከላይ ከቁጥር 13 ጀምሮ ሲነገርለት የነበረው ወልድ። ወልድ ነው በስጋ ሰውነቱ ከአብ ጋር ያስታረቀን። Okay፣ ሮሜ 5 ላይ በልጁ ሞት ታረቃችሁ ነው የሚለው። እዚህ ጋር ግን አስታረቃችሁ ነው የሚለው። አየኸው? ሮሜ 5 ላይ በአብ በልጁ ሞት፣ በስጋ በላከው አምላክ በሆነው ደግሞ በስጋ በላከው በልጁ ሞት ታረቀን። እዚህ ጋር ግን አስታረቀን ነው የሚለው። አስታራቂ አለ። እዛ ጋር አብ መታረቁን ይገልጻል። እዚህ ጋር ደግሞ ወልድ ማስታረቁን ይገልጻል። እንዴት ነው ያስታረቀን ወልድ? በስጋ ሰውነቱ። ወልድ በስጋ ሰውነቱ አስታረቀን። ቁጥር 22 ላይ የስጋ ሰውነቱ ሲል የዛ የስጋ ሰውነት ባለቤት ከቁጥር 13 ጀምሮ ሲነገርለት የነበረው ወልድ ነው። በአብ ፊት ነውርና ነቀፋ አልባ አድርጎ የሚያቀርበን ወልድ ነው። ይህ ሁሉ ፈጣሪ የሆነው፣ ሁሉንም አጋጥሞ የያዘው፣ የቤተ ክርስቲያን ራስ የሆነው፣ ከሙታን በኩር የሆነው፣ የማይታይ አምላክ ምሳሌ የሆነው ወልድ ነው። አሁን ነውርና ነቀፋ አልባ አድርጎ ቅዱሳን አድርጎ በአባቱ ፊት፣ በእርሱ ፊት ሲል በአብ ነው። በእርሱ ፊት አቅራቢ አለ፣ በእሱ ፊት ደግሞ የሚቀርብለት አለ። በእሱ ፊት የሚቀርብለት አብ ነው፣ አቅራቢ ወልድ ነው። በዚህ ረገድ ያቀርበን ዘንድ በስጋ ሰውነቱ አስታረቀን። ከቁጥር 13 ጀምሮ ሲነገርለት የነበረው ወልድ ነው በስጋ ሰውነቱ ያስታረቀን። ከቁጥር 13 ጀምሮ ስታነቡት የስጋ ሰውነቱ ባለቤት ማን እንደሆነ ግልጽ ያደርግላችኋል። ይሄም ደግሞ የሚገርመው በሮሜ 8:3 ተረጋግጧል። ሁሌ እንዳልኳችሁ ነው። ሮሜ 8:3 መረሳት የለበት ጥቅስ ነው። መረሳት የለበት ጥቅስ ነው። እግዚአብሔር ከሕግ የተነሳ ያልተቻለውን የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓል። አራት ነጥብ። እግዚአብሔር ልጁን ነው በስጋ የላከው። እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ፣ አስተውሉ። ልጁ የኃጢአተኛ ስጋ ምሳሌ ነው አይልም። ልጁ የኃጢአተኛ ስጋ ምሳሌ ነው አይልም። ወይም ደግሞ እግዚአብሔር አብ ራሱ በኃጢአተኛ ስጋ ምሳሌ መጣ አይልም። No፣ ልጁን በኃጢአተኛ ስጋ ምሳሌ ላከው ነው የሚለው። ልጁን ነው በስጋ የላከው። So ልጁ ስለሆነ በስጋ የተላከው የስጋ ሰውነት አለው ልጁ። የስጋ ሰውነቱ ባለቤት ይሄ በስጋ የተላከው ልጁ ነው። የስጋ ሰውነቱ ባለቤት ይህ በስጋ የተላከው ልጁ ነው። So እሳቸው ቆላስይስ 1ን ያነበቡበትና የተረጉበት መንገድ purely ከ text ኡ ውስጥ የሌለ፣ ከ text ኡ ጋር ማይሄድ ነው። የቱ ጋር ነው አሁን ቆላስይስ 1 እግዚአብሔር አብ ወልድ ሰውነቱ በሆነ ወልድ ከራሱ ጋር አስታረቀ የሚለው? ፈጽሞ የሌለ ነገር ነው። ፈጽሞ የሌለ ነገር ነው።
I think በጣም በጣም የሚያስቀኝና የሚገርመኝ ነገር subject ኦችን እንኳን መለየት እስከማይችል ድረስ በጣም blindly ነው text ኦችን የሚያልፋቸው። ማለት የዕውር ድንብር አይነት ንባብ ነው የሚያነበው። ለምሳሌ እስቲ text ኡን ከቁጥር 15 እና 16 ሳሚ ከጀመረበት እንቀጥልና እኔ በ1954 ቁጥር 15 እና 16 አንድ ላይ ነው የሚያመጣው። እርሱም የማይታይ አምላክ ምሳሌ ነው። ማን? ቁጥር 13 እና 14 ስለ ልጁ ይነግሮናል። ስለዚህ ልጁን ነው እያለ ያለው፣ ይሄ ምንም አያከራክርም።
ቁጥር 13
Yeah፣ አዎ። ከዛ የሚታዩትና የማይታዩትም ተመልከቱ። የሚታዩት አለ። እሺ፣ የሚታዩት የሚለው ግዑዙን ዓለም ነው አይደለ? የሚዳሰሰውን የሚጨበጠውን ዓለም ነው። የማይታዩት ሲል ደግሞ እንግዲህ መላእክትንና በአይን የማይታዩትን ፍጥረታትን ነው። ተመልከቱ። አሁን የሚታዩትም የማይታዩትም አለን። እሺ፣ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት፣ እነዚህ ነገሮች summarize ሲያደርግ ደግሞ ጳውሎስ በሰማይና በምድር ያሉት ሁሉ እሺ በእርሱ ተፈጥረዋልና ይላል። አሁን ጥያቄው በማን ተፈጥረዋል ሲባል በልጁ ተፈጥረዋል። አሁን የተፈጠረ ፍጥረት ሁሉ በአጠቃላይ የተፈጠረው በልጁ ነው እያለ ነው ጳውሎስ። ግን የሚታዩትን ብቻ አይደለም ማለት ይሁን በሚል ቃል፣ ማለትም ይህ አሁን በእነሱ ቴዎሎጂ ማያስኬደው የሚታዩት ብቻ ሳይሆኑ የማይታዩትም ጭምር መላእክትም ቢሆኑ የተፈጠረው በልጁ ነው። በልጁ ብቻ ተፈጠሩ አይደለም የሚለው፣ by the way ሁሉ በእርሱና ለእርሱ ተፈጥሯል አለን። Okay፣ እስቲ ተመልከቱ። ፍጥረቱ በእርሱ ተፈጥረው ደግሞም ለእርሱ ነው የተፈጠሩት እያለን ነው ጳውሎስ። ለማን? ለልጁ። በ Only Jesus ኦችስ ፍጥረቱ በቃል ነው የተፈጠረው፣ ከዛ ለቃል ነው የተፈጠረው። ምን ማለት ነው? ምን ማለት ነው ይሄ? እሺ፣ ቁጥር 18 አሁን ከፍጥረት ጋር ልጁን አገናኘው። ከቤተ ክርስቲያን ጋር ልጁን ሲያገናኘው ደግሞ ላሳያችሁ። ቁጥር 18 ላይ እርሱም ማን? ልጁም ኢየሱስ ክርስቶስ የአካሉ ማለት የቤተ ክርስቲያን ራስ ነው አለ። የቤተ ክርስቲያን ነው። እርሱም ማን? ልጁ በሁሉ ፊተኛ ይሆን ዘንድ። ተመልከቱ፣ ፍጥረትን በመፍጠር ቀጥሎ ደግሞ የቤተ ክርስቲያን ራስ በመሆንም ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። ከሙታንም ቀድሞ የተነሳው ማን ነው? ልጁ ነው። እሺ፣ አሁን ይሄን ነግሮ ነው ቁጥር 19 እና 20 ጋር የሚመጣው፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር፣ በማን? በልጁ እንዲኖር፣ በእርሱም በኩል፣ በማን በኩል? በልጁ በኩል፣ በመስቀሉ ደም በልጁ የመስቀል ላይ ደም እያለን ነው ጳውሎስ፣ ሰላም አድርጎ። Okay፣ እግዚአብሔር አብ በኃጢአት ምክንያት የተለየውን ዓለም በልጁ ደም፣ እንግዲህ በእናንተ አስተምሮ ከሆነ በልጁ ደም አይደለም የሚባለው። እንግዲህ subject ኡን በደንብ አድርጋችሁ ተመልከቱ። በእናንተ አስተምሮ ከሆነ ምክንያቱም ይሄ ስጋ የአብ ስለሆነ፣ ግን ጳውሎስ ምን እያለን ነው? እግዚአብሔር ሙላቱ ሁሉ በእርሱ፣ በማን? በልጁ እንዲኖር፣ ከዛ ቀጥሎ በእርሱም፣ በማን? በልጁም በኩል ይላል፣ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ። ማን ለራሱ እንዲያስታርቅ? ልጁ እንዲያስታርቅ ፈቅዷልና ይላል። Okay፣ እግዚአብሔር ምን አደረገ ስንል አንደኛ ሙላቱ ሁሉ በእርሱ እንዲኖር፣ ቀጥሎ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። አሁን ቁጥር 21 እና 22ን እስቲ እናንብብ። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። በማን ፊት ያቀርባችሁ ዘንድ? በእርሱ ፊት። አያችሁ፣ በመስቀሉ በኩል ከራሱ ጋር አስታረቀን ወይንም ደግሞ ለራሱ እንዲያስታርቅ ፈቅዷል አለን። ቀጥሎ ደግሞ ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። Okay፣ በማን ፊት ያቀርበን ዘንድ ስንል እዚህ ቦታ ላይ በእግዚአብሔር ፊት ያቀርበን ዘንድ። በእግዚአብሔር ፊት የሚያቀርበን ማን ነው ስንል ልጁ ነው። እንዴት ስንል በመስቀሉ ደም ሰላም አድርጎ ሁለት የተጣሉ ፓርቲዎችን ለማስታረቅ ሰላም ለማድረግ ልጁ ደሙን አፈሰሰ። ቀጥሎ በፊት ክፉ ስራችሁን በማድረግ በሀሳባችሁ ጠላት የነበራችሁን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። እዚህ ጋር ልብ ብላችሁ ተመልከቱ። ቅዱሳን ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ የተባለው ማን ነው? ልጁ ነው። Obviously፣ ምክንያቱም subject ኡን እያየ ነው። በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በኩል አስታረቃችሁ። ማን ነው በስጋው? ተመልከቱ፣ በስጋው ብሎ ሰውነት በሞቱ ይላል። እዚህ ጋር ተመልከቱ። የሞተው አብ ካልሆነ፣ ቅድም አብ ሞተ ማለት አንችልም ተብሏል። የሞተው አብ ካልሆነ የታረቅነውም በአብ አይደለም። የታረቅነው በአብ ካልሆነ በልጁ ከሆነ በልጁ በስጋው ሰውነት በሞቱ በኩል ነው የታረቅነው። Okay፣ በልጁ በስጋው ሰውነት በኩል ከሆነ ልጁ ስጋ አለው ማለት ነው። ልጁ በገዛ ስጋው ነው ያስታረቀን። ልጁ በገዛ ስጋው ካስታረቀን ደግሞ ልጁ ስጋ ሊሆን አይችልም። ልጁ ራሱን የቻለ person ነው፣ ማንነት ያለው ነው፣ ስጋ አለው እንል። እንዲህ ነው የሚነበበው። እንዲህ ነው የሚነበበው። Subject እንኳን like በአንድ passage ውስጥ ያለን subject እንኳን በትክክል identify ማድረግ የማይችል ሰባኪ ነው እንግዲህ ቢሾፕ ደጉ ማለት። ቀጥሉ እስቲ ወገኖች።
አማንሻ፣ በነገራችን ላይ ቆላስይስ 1 ላይ ያላቸው misinterpretation ለስህተት ትምህርታቸው መሰረት ነው። እኔ እንደው ከእነሱ ጋር በነበረኝ ውይይት የተረዳሁት ይሄ ነው። ወልድ ማለት የአብ ሰውነት ነው ለሚለው የስህተት ትምህርት መሰረት የሆነው እዚህ ክፍል ላይ ያላቸው misinterpretation ነው። እንግዲህ ቁጥር 22 ላይ በስጋ ሰውነቱ አስታረቃችሁ ይላል። So አስታራቂ ነው ማለት ነው። የስጋ ሰውነቱ ባለቤት፣ የስጋ ሰውነቱ ባለቤት ማን ነው ከተባለ ከቁጥር 13 ጀምሮ ቅድም ለማየት እንደሞከርነው ወልድ ነው፣ ልጁ ነው በስጋ ሰውነቱ ያስታረቀው። አብም ሙላቱ እንዲሆን የፈቀደለት በእርሱ ፊት ውስጥ በአብ ፊት ነውርና ነቀፋ አልባ አድርጎ ቅዱስ አድርጎ የሚያቀርበን ይሄ ወልድ ነው። በስጋ ሰውነቱ የስጋ ሰውነቱ ባለቤት ወልድ ነው።
የሚያስታርቀን አስታራቂው ማለት ነው። ሮሜ 5 ላይ ግን ታረቃችሁ ነው የሚለው። በማ? በልጁ ሞት፣ አምላክ በሆነው በኋላ በስጋ በላከው ልጁ ሞት ታረቀን። አብ ታራቂ ነው። እዚህ ቆላስይስ 1 ደግሞ የስጋ ሰውነቱ ባለቤት አስታራቂ ነው ወልድ። ታራቂ አስታራቂ፣ ታራቂ አብ፣ አስታራቂ ወልድ። እንዴት? በስጋ ሰውነቱ። ከቁጥር 13 ጀምሮ ስታንቡት የስጋ ሰውነቱ ባለቤት ማን እንደሆነ ግልጽ ያደርጋል። ወልድ ነው። ስለዚህ አንደኛ አብ በስጋ መጣ፣ አብ ሰውነት አለው፣ አብ ሰውነት አለው የሚለውን ትምህርት በምንም ተአምር ይሄ ክፍል አይደግፍም። አንደኛ። ሁለተኛ ደግሞ አንተ ቅድም እንዳልከው ማንሻ ወልድ ስጋ ሊሆን እንደማይችል ያሳያል። ለምንድን? የስጋ ሰውነት አለው። የስጋ ሰውነት የስጋ ሰውነት ሊኖረው አይችልም። Okay፣ የስጋ ሰውነት የሚኖረው የስጋ ሰውነት ያልሆነ አካል ነው፣ ወይም አምላክ የሆነ አካል፣ መንፈስ የሆነ አካል። አንደኛ ቆሮንቶስ 15:45 ላይ እንደሚለው ሁለተኛው ሰው ሕይወት የሚሰጥ መንፈስ ሆነ ይላል። ስለዚህ ሁለተኛው ሰው ሰው ብቻ አይደለም መንፈስም ነው። ሕይወት የሚሰጥ መንፈስ መለኮት ነው። ሰው መለኮትም ነው ስጋም ነው። ለምንድን? በስጋ መጥቷል። ስለዚህ በስጋ ስለመጣ መንፈስም ይባላል ስጋም ይባላል። Okay፣ ይህ ማን? ወልድ ማለት ነው። አምላክ ወሰብእ፣ በስጋ የመጣው አምላክ ሁለቱም ባህሪ ያሉት በእግዚአብሔር መልክ ሲኖር ሳለን ከእግዚአብሔር ጋር መተካከል እንደሚገባ ነው አልቆጠርም። ስለዚህ የባሪያ መልክ ይዞ ሁለተኛ ሰው የተባለው የባሪያ መልክ ስለያዘ ነው። ሕይወት የሚሰጥ መንፈስ የተባለው ደግሞ በእግዚአብሔር መልክ ሲኖር ስለነበረ መለኮት አምላክ ስለሆነ ነው። አብ ዓለም ሳይፈጠር ከአብ ጋር በነበረበት ማንነቱ ነው መንፈስ የተባለው። Okay፣ ሆነ ለምን ተባለ? እሱ ሌላ ርዕስ ነው፣ አንገባበትም፣ እናብራራዋለን፣ ችግር የለም። የኃጢአት ስርየት ኃጢአት ስለተሰረየ ከኃጢአት ከተሰረየ በኋላ በዛ role function ማድረጉን ለመግለጽ የተነገረ ቃል። In any case ወደዚህ ክፍል ስንመጣ አንተ እንዳልከው ማነሻ ዋናው ነገር ምንድን ነው? ወልድ የስጋ ሰውነት ሊሆን አይችልም። ለምን? የስጋ ሰውነት አለው። So የስጋ ሰውነት የስጋ ሰውነት አለው ደግሞ ሊባል አይችልም። መንፈስ የሆነ በኋላ ግን በስጋ የመጣ ሮሜ 8:3 እንደሚለው የገዛ ልጁን በኃጢአተኛ ስጋ ምሳሌ ላከው እንዲል መንፈስ የሆነው አንደኛ ቆሮንቶስ 15:45 ሕይወት የሚሰጥ መንፈስ አምላክ የሆነ ዕብራውያን 8 ይሄ አምላክ የሆነ ወልድ በስጋ ሲመጣ የስጋ ሰውነት ኖረው። ለዛ ነው በስጋ ሰውነቱ የሚለው ባለቤት የሆነው ለዛ ነው። የስጋ ሰውነት ራሱ የስጋ ሰውነት ሊሆን አይችልም። Okay፣ so አንደኛ ቆላስይስ 1 አብ ሰውነት አለው ለሚለው ትምህርት መሰረት አይሆንም። ሁለተኛ ደግሞ ወልድ ራሱ የስጋ ሰውነት ሊሆን እንደማይችል ያሳያል። ለምን? የስጋ ሰውነት አለ። የስጋ ሰውነት የስጋ ሰውነት ሊኖረው አይችልም። በነገራችን ላይ አንደኛ ቆላስይስ 1:22ን ብትመለከቱት his ነው የሚለው። አማንሽ ያለው ትክክል ነው። His body ነው የሚለው። Body የሆነ ራሱ body ሊኖረው አይችልም። Okay፣ so ከቁጥር 13 ጀምሮ ከቆላስይስ 1 ምዕራፍ 13 ማለት ቆላስይስ 1 ምዕራፍ 1 ቁጥር 13 ከቁጥር 13 ጀምራችሁ እስከ 22 ስታነቡት የስጋ ሰውነት ባለቤቱ ወልድ እንደሆነ አስታራቂ ወልድ እንደሆነ ነው የሚናገረው። ሌላ ደግሞ ይሄ ብቻ ላንሳና ምናልባት አክስ ትቀጥላለህ። በእርሱ ፊት ያቀርባችሁ ዘንድ ነው የሚለው። ነውርና ነቀፋ አልባ አድርጎ ነውርና ነቀፋ አልባ አድርጎ ቅዱስ አድርጎ በእርሱ ፊት ያቀርባችሁ ዘንድ ይላል። ጥያቄ፣ ማን ነው በማን ፊት የሚያቀርበን? ማን ነው በማን ፊት የሚያቀርበን? እንግዲህ በክርስትና በስጋ የመጣ ወልድ በአባቱ ፊት ያቀርበናል ነው። ኢየሱስ ወልድ፣ ኢየሱስ ወልድ እንጂ አብ አይደለም። ይሄ ወልድ የሆነው ኢየሱስ አምላክ የሆነው ኢየሱስ በስጋ መጥቷል። እኛንም በአባቱ ፊት ያቀርበናል። በእናንተ አስተምሮ ማን ነው በማን ፊት የሚያቀርበን? ቆላስይስ 1:21 እንደሚለው በእርሱ ፊት ያቀርባችሁ ዘንድ ይላል። ማን ነው በማን ፊት የሚያቀርበን? ስጋ ነው በአብ ፊት የሚያቀርበን? ምንድን ነው? እስኪ እንዴት ነው የምትረዱት? ይሲ አሁን text ኡ ቅድም እንዳልኳቸው text ኡ የሚለው ነገርና የእነሱን እምነት ስታነጻጽሩት fit አያደርግም። ከክርስትና ውጭ ነው የምንለው ለዚህ ነው። So ወልድ ቅድም recap ለማድረግ የማይታይ አምላክ ምሳሌ ነው። ከቁጥር 13 ጀምራችሁ ስታነቡ ቆላስይስ 1ን የማይታይ አምላክ ምሳሌ ነው። Which is አንድ ባህሪ ነው። Icon የሚለው ቃል ባህሪ አንድ የባህሪ አንድነትን ሊያመለክት ይችላል። Okay፣ እግዚአብሔር በተደጋጋሚ ከማን ጋር ትመስሉኛላችሁ ሲል ከኔ ጋር አንድ ባህሪ የሆነ አምላክ የሆነ ማለት ነው። አምላክ የሆነ አካል አለ ወይ ማለቱ ነው? የለም። ልጁ ግን ከእሱ ጋር የባህሪ አንድነት ስላለው ስሙ በውስጡ ስለሆነ okay ዘጸአት 23:21 ላይ እንደሚለው በእርሱ መልክ ሲኖር ስለነበረ ፊልጵስዩስ 2:6 okay ከእርሱ ጋር ኢየሱስ የማይታይ አምላክ ምሳሌ ተብሎ ሊባል ቻለ። የባህሪ አንድነቱን essential intrinsic oneness ን የሚገልጽ አንድነት አለ። Okay ስለዚህ የማይታይ አምላክ ምሳሌ ነው። የሁሉ ፈጣሪ ነው። በሰማያት በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ከዛስ ሁሉ በእርሱ ተጋጥመዋል። የቤተ ክርስቲያን ራስ ነው። የሙታን በኩር ነው። ነውርና ነቀፋ አልባ አድርጎ ቅዱሳን አድርጎ በእርሱ ፊት በአባቱ ፊት ያቀርባችሁ ዘንድ ያቀርበናል እኛን። እሱ ብቻ አይደለም፣ አብ ሙላቱ ሁሉ በእርሱ እንዲሆን ፈቅዷል። መለኮታዊ ሙላቱ ግዛት ሁሉ በእርሱ እንዲሆን ፈቅዷል። ከዛስ በስጋው ሰውነት አስታረቃችሁ። ይሄ ወልድ ነው በራሱ የስጋ ሰውነት ከቁጥር 13 ጀምሮ ስታነቡት ይሄ ወልድ ነው እንጂ በስጋ ሰውነቱ ያስታረቀን አብ አይደለም። ሮሜ 5 ላይ ብዙ ጊዜ ካስተዋላችሁ እነሱ ሮሜ 5 እና ቆላስይስ 1:22 ነው misinterpret የሚያደርጉት። ሮሜ 5 ላይ ታረቀ እንጂ አስታረቀ አይልም። በልጁ ሞት ታረቃችሁ ነው የሚለው። ይሄ አምላክ የሆነው በስጋ የመጣ ወልድ ሲሞት በዛ ሞቱ አብ ታረቀን። ወልድስ አስታራቂ ነው። ለዛ ነው ቆላስይስ 1:22 ላይ አስታረቃችሁ እንጂ ታረቃችሁ አይልም። አስታረቃችሁ ነው የሚለው። ሮሜ 5 ላይ ግን ታረቃችሁ ነው የሚለው። አብ ታራቂ፣ ወልድ አስታራቂ። እንዴት ነው ወልድ ያስታረቀን? ይሄ አስታራቂ የሆነ ወልድ እንዴት ነው ያስታረቀን? በስጋ ሰውነቱ ቆላስይስ 1:22 እንደሚለው ማለት ነው። So በዚህ ነው የሚታየው ማለት ነው። ቅድም የዘጋብኝን እንትን ለማብራራት ሁለተኛ ቆሮንቶስ 13:3 ላይ ክርስቶስ በእኔ አድሮ እንዲናገር ይላል ሐዋርያው ጳውሎስ። ክርስቶስ በእኔ አድሮ ሲል በእኔ አማካኝነት ማለት ነው። ወይም እንግሊዝኛው Christ speaks in me ነው የሚለው Second Corinthians 13:3 ማለት ነው። Christ speaks in me ስጋው ነኝ ማለት አይደለም፣ ግን በእኔ አማካኝነት ይናገራል ማለት ነው። So ሁለተኛ ቆሮንቶስ 15:19 5:19ም እግዚአብሔር በክርስቶስ ሆኖ ዓለሙን ያስታርቅ ዘንድ ሲል በክርስቶስ አማካኝነት ዓለማትን በፈጠረበት በልጁ የሌለ ዓለማትን በእሱ አማካኝነት እንደፈጠረ ሁሉ አሁንም በስጋ ከላከው በኋላ ሮሜ 8:3 እንደሚለው በእርሱ አማካኝነት ታረቀ ዓለምን። So በእርሱ አማካኝነት using him as medium ታረቀ እንጂ መገለጫ ሰውነቱ ነው የሚል ነገር የለም ማለት ነው። ተባረኩ። ቀጥሉ።
እሺ፣ thank you, thank you ሳሚ። አክታላ።
አለኝ አማኒ። Yeah, I think ሀሳብ ሰጥታችሁበታል። የእኔ ሀሳብ already ስለሰጠው ምንም የተለየ የምለው ነገር የለም። ልጨምር የምችለው አይነት ሀሳብ የለም ብላችሁታል ሁላችሁ። In me የሚለውን I think in Christ የሚለውን ሳሚ ታግዘኛለህ። በክርስቶስ ሆኖ የሚለውን case ኡ dative ነው እና ቅድም express አድርጌዋለሁ እና instrument ነው ወይም case ኡ dative ሆኖ እንደ instrument ነው እያገለገለ ያለው የሚለውን ማስተዋል
By by ወይም medium፣ yes፣ ትክክል። By ወይም medium አማርኛው እንደውም በደንብ capture አድርጎታል። በክርስቶስ by በእርሱ አማካኝነት፣ medium ወይም ደግሞ ኤጀንሲን የሚያመለክት ነው። በእርሱ አማካኝነት ዕብራውያን 1:2 ላይ ዓለማትን በፈጠረበት በልጁ እንደሚለው በእርሱ እንደፈጠረ በእርሱ አስታረቀን፣ በእርሱ ታረቀን። ትክክል ነው።
Yeah፣ ስለዚህ እነዚህ ሰዎች ጽርዕን ማወቅ አለባቸው ማለት ነው።